ሰላም አለይኩም ወራህመቱላሂ ወበረካቱ። ሳላሀዲን መሐመድ እባላለሁ። ሀሩን ሚዲያ ውስጥ ካሜራማን እና editor ነኝ። እንግዲህ ያው ያሉትን ነገሮች አብዛኛውን የሚታወቁ ይመስለኛል ስለ ሚዲያው፣ ምክንያቱም social media ው ላይም ዩቲዩብ ላይም ለ audience ኦቹም ለሙስሊሙ ማህበረሰብም በይበልጥ ቅርብ የሆነ ሚዲያ ከመሆኑ አንጻር አሁን ባለው ሁኔታ ደግሞ ብዙዎቻችሁ ጋር ያለው ነገር መረጃዎቹ በደንብ እንደደረሱ እርግጠኞች ነን። እኛ በስራ ብዙ ጊዜ ስናሳልፍ፣ በተለይ እኔ ሀሩን ሚዲያ ላይ ስራ ከጀመርኩኝ ጊዜ ጀምሮ ባሉት ሂደቶች ማለት ነው፣ እንደ አጋጣሚ ሆኖ ሀገራችን ላይም ብዙ ችግሮች የመፈጠር ነገር ነበር። ጦርነቱ ነበረ፣ የሃይማኖት ጫናዎቹም ነበሩ። ሙስሊሙ ላይ ያለው ነገር ከጦርነቱ ጋርና ከሌሎች ነገሮች ጋር ተያይዞ ተበራክቷል። ይሄን almost እኔ ስራ ከጀመርኩበት በኋላ ባለው ጊዜ ማለት ነው። እና በእነዚ ሁኔታዎች እንደ አጋጣሚ ሆኖ ብዙ ቦታዎች ጋር የመሄድ እድሎች ገጥሞኝ ነበረ። ያው ለዚሁ ለሀሩን ሚዲያ ስራ ማለት ነው። ያው የተከታተላችሁ ታውቁታላችሁ። ያው ያላያችሁ ደግሞ ወሎም ሄደን ነበረ፣ አፋርም ሄደን ነበረ፣ ሌሎች ቦታዎች በጦርነቱ ደሴ ከመያዙም በፊት ደሴም ከተደረሰ ከተለቀቀችም በኋላ በሁለቱም ወቅት ሀሩን ሚዲያ እዛ ቦታው ላይ ሄዶ ነበረ። እኔ እንደ አጋጣሚ ከከማል ጋር የሄድነው ደሴ ከመያዟ በፊት ነበረ። ደሴ ከመያዟ በፊት ብንሄድም እዛው ወሎ ዙሪያ ውስጥ የነበሩ ቦታዎች ጋር፣ ቢስቲማን እና የመሳሰሉ ቦታዎች ጋር የሄድንባቸው ቦታዎች በህወሓቶች ተይዘው የተለቀቁ ቦታዎችም ነበሩ። ያኔ ደሴ ባትያዝም ተይዘው የተለቀቁ ቦታዎች ጋርም የመሄድ እድሉ ገጥሞን ነበረ እና መስጂዶች ላይ የተደረገው ነገር፣ ሙስሊሙ ላይ የሚደርሰው ነገር በጣም የእውነት ያንን የውስጥን ሀዘን የውስጥን ቁስል ተቋቁሞ ስራ መስራት በራሱ ክብደቱ እንዳለ ሆኖ አሁን ይሄ የሚደርሰው challenge ወይም የአቅም ውስንነት ወይም ምናምን ከነዛ ነገሮች ውጪ ራሱ እንደ ሙስሊም የሚደርስብን ነገር፣ ህዝቡ የሚደርስበትን ነገር እዛ ቦታው ጋር ሆናችሁ ስታዩት ያንን ራሱ መቋቋሙ ራሱ ሌላ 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 challenge ነው። እና ያንን ህመም ይዞ ለ audience የሆነን ስራ ለመስራት መሞከር፣ እነዛን ስራዎች ለመስራት ሲሞከር አሁን ለምሳሌ አንድ ሰው ብሶቱን ለእናንተ ሲነግራችሁ ሚዲያ ላይ ዝም ብሎ አይደለም የሚያወራው፣ ወይም ደግሞ ለማውራት ሰው ማውራቱን ሲጀምር የውስጡ ህመም እንደ አዲስ ነው የሚቀሰቀሰው። ሰው የደረሰበትን ነገር ሲያወራም ያለቅሳል። ካያችሁት ልብ ብላችሁ የእናት ሞትም ሆነ የአባት ሞት ሲወራም ይለቀሳል፣ ሲደርስበትም ይለቀሳል። እና እነዛ ሰዎች ለተመልካች ያንን ነገር ሲያወሩ ድጋሚ ህመሙን እየታመሙት ነው። ያ ህመም ዞሮ ዞሮ ሁላችንም ጋር እዛ እኛም ስራውን ስንሰራም ያ ህመም እያመመን ነው። ድጋሚ edit ሲደረግም ያ ቁስል ድጋሚ ቁስሉ እንደተላጠ እየተሰማን ነው edit አድርገን ወደ ተመልካቾቻችን ወደ እናንተ ጋር የምናመጣው። እና እነዛ ነገሮች ያሉትን ሂደቶች በዛ way እናልፋለን። ከዛ በተጨማሪ ደግሞ ከመንግስት ጋር የተያያዙ ነገሮች አሉ። ለምሳሌ አንዳንድ ቦታ ጋር ምን ይገጥማችኋል መሰላችሁ? ይህንን ብቻ ቅረጹ፣ ያንን እንዳትቀርጹ፣ የሆነ ሚስጥር አይወጣብኝ አይነት ነገሮችም ይመጣሉ። እኛ የምንሰራው ለህዝብ ነው። በተለይ ደግሞ በአብዛኛውም ለህዝበ ሙስሊሙ፣ በተለይ ደግሞ በጦርነቱ ደግሞ ሲሆን ለሁሉም ለሙሉ ለኢትዮጵያ ህዝብ በደሉ ለደረሰበት በተቻለ መጠን ምንሰራው ለዛኛው ህዝባችን ነው። በጠቅላላ ለኢትዮጵያ ህዝብ ማለት ነው። እና ወሎ በነበረን የ20 ቀን አካባቢ ቆይታ የተለያዩ ቦታዎች ጋር ደርሰን ነበረ። ትራንስፖርት ቆሞባቸው የነበሩ ቦታዎች ጋርም ሄደን ነበረ። እነ ኮምቢ አካባቢ የነበረ አንድ መስጂድም እንደዛ ጉዳት ደርሶ ኪታቦች እንደዛ ተወርውረው እንደዛ ተደርጎ ማየታችን እኛ በጣም ትልቅ ህመም ታመን ነው የተመለስነው። ያንን ደግሞ ህዝቡ ጋር ለማድረስ የምንችለውን ሁሉ ጥረት አድርገናል። በምንችለው ፍጥነት ለህዝቡ ለማድረስ ሞክረናል። ከዛ በኋላም ከዛ ቀጥለን ደግሞ ወደ አፋር ነበር የሄድነው። እኛም ስንሄድ ደግሞ የግለቱ ሰዓት ነበር የሄድነው። ህወሓት ባቲ አካባቢ የነበረ ሰዓት ነው እኛ እዛ የሄድነው። ከአፋር ወጥቶ ነበር። በዛ time ስለነበረ የከባድ መሳሪያ ጦርነቱ አልቆመም ነበር።
ዳርሳጊታም ሌሎች ቦታዎችም ማለት ነው። እና በዛ time ስለነበረ እኛ የሄድነው የኮማንድ ፖስቱም ጥብቅ ነበረ። በዛ ውስጥ ደግሞ የሚያጋጥሙ በጣም ብዙ ነገሮች ነበሩ። የመኪና መበላሸትም ሆነ እንደዚህ በቃ በጣም የተለያዩ ነገሮች። እና ያኔ ይዘነው በኮንትራት ተይዞ የነበረ መኪና እዛው ተበላሽቶ ቆሞ በአፋር ባህልና ቱሪዝም በእነሱ አማካኝነት መኪና ተመድቦልን ነው ከዛ በኋላም ስራዎችን መቀጠል የቻልነው። እና ያው በዚሁ አጋጣሚ አፋር ባህልና ቱሪዝምን እናመሰግናለን። እንደ አጋጣሚ ሆኖ የዳርሳ ጊታ ከቀረጽም በኋላ ከዛ ከዳርሳ ጊታ ትንሽ አለፍ ብሎ የነበረችን መስጂድ ስንቀርጽ የመስጂዱን የውጭ part እየቀረጽኩኝ ነበረ እና መስጂድ ውስጥ ነበሩ ጋዜጠኛችን ከማል ኑርዬ እና እዛው ቦታው ላይ ሊያግዙን የነበሩ ሹፌሩም ነበረ። እና እዛ የእንትኑን ሲያስጎበኘን የነበረ ሲገልጽልን የነበረም የአፋር ልጅ ነበረ ኢብራሂም የሚባል። እዛ ውስጥ ሆኖ ልክ መድፍ ይመስለኛል ተተኮሰኝ። እኔ ውጭ እየቀረጽኩ ነው፣ እነሱ ውስጥ ናቸው። እና ለእኛ በአይን ለመታየት በጣም ቅርብ የሆነ ቦታ ጋር ነው የወደቀው። የድምፁንም ማስደንገጥ አትጠይቁኝ። በዛ ሰዓት እኔ በግሌ የተሰማኝ ስሜት እኛ ያን ቀን ብቻ እዛ ቦታ ጋር ሄደን ያ ድምፅ እንደዛ ያስደነገጠን፣ እንደዛ ነገሮች ግራ እንዲገቡን ያደረገው አጠገባችን በመውደቁ እዛ አካባቢ የኖሩት ሰዎች እንዴት ነበር የኖሩት? ያን ሁላ ጊዜ ድምፁ ብቻ ቢሆን ምንም ጉዳት ባያደርስ ራሱ አያኖርም። አንድ ቦታ ጋር ለመኖር በጣም ይከብዳል። ማለት የምችለው ይህንን ነው። አመሰግናለሁ።